ወይዘሮ ታገኝ ናታን ትባላለች። መስማት የተሳነውና በክራንች ተደግፎ የሚንቀሳቀሰው የመጀመሪያ ልጇ ዮናስ ጋሻው የስምንተኛ ክፍል ከተማ አቀፍ ፈተናን 85 ነጥብ አምጥቷል። ዮናስ በ31ኛው የአዲስ አበባ የትምህርት ጉባኤ ላይ ላመጣው ውጤት ሽልማት ተበርክቶለታል። ይህ ሽልማት ዮናስን ለማገዝ የበለጠ የቤት ስራ እንደጣለባት ወይዘሮ ታገኝ ትናገራለች።
በጣም ደስ ብሎኛል። በጣም ደስ ብሎኛል። እግዚአብሔር ነው የረዳ። ለቀጣይ እንደውም በጣም ትልቅ challenge ነው እየጠበቀኝ ያለው። ያለንበት ቦታ ሩቅ ነው፣ ማለት ወደ መካኒሳ አካባቢ ነው። አሁን እሱ ጥቁር አንበሳ ነው ገብቶ የምማረው። ያለው challenge በጣም ከባድ ነው፣ ግን በተቻለ መጠን ለመወጣት ያው ዝግጁ ነኝ።
ልክ እንደ ዮናስ ሁሉ በስድስተኛና በስምንተኛ ክፍል ከፍተኛ ውጤት ያስመዘገቡ ተማሪዎችም በጉባኤው ላይ እውቅና ተበርክቶላቸዋል። ሽልማቱ የበለጠ እንደሚያበረታታቸውና በትምህርታቸው እንዳይዘናጉ እንደሚረዳቸውም ተሸላሚዎች ተናግረዋል።
ማጠናከሪያ ትምህርቶችን class ኦችን በመስጠት፣ ትምህርታችን ላይ focus እንድናደርግ በማድረግ፣ እንዲሁም በወላጅ ደረጃ ደግሞ የስራ ጫናን በመቀነስ ለእኔ ትልቅ ድጋፍ ስለሰጡ የዚህ ውጤት አምጥቻለሁ ብዬ አስባለሁ።
እዚህ ደረጃ ላይ ለመድረስ ብዙ ጥረት ያለው እንዴት ከተባለ የተለያዩ መምህራኖቼ እንዲሁም ደግሞ ቤተሰቦቼ የተለያዩ studying program አዘጋጅቶ በሚሰጡኝ ሰዓት challenge የሚያደርጉ ወይም ደግሞ የሚፈትኑም አሉ። ጊዜ ከጨዋታ እርቃለሁ፣ ከጓደኞቼ እርቃለሁ፣ ከቤተሰቦቼም ርቄ እያጠናሁ ስለነበረ ለዚህ ደረጃ በመድረሴ በጣም ደስተኛ ነኝ።
ልክ እንደ ተማሪዎች ሁሉ የተሻለ አፈጻጸም ያሳዩ የትምህርት ተቋማትና የስራ ኃላፊዎችም ሽልማት ተበርክቶላቸዋል። ሽልማቱ በተጠናቀቀው የትምህርት ዘመን የነበሩ ጉድለቶችን ለመሙላት እንደሚያግዛቸውም ተሸላሚ የስራ ኃላፊዎች ተናግረዋል።
ውጤትን ብቻ ሳይሆን ስነ ምግባር፣ የተማሪው ስነ ምግባር ላይ ትኩረት አድርገን ሰርተናል። ተማሪዎች ኃላፊነት እንዲሰማቸው፣ ሀገራዊ ጉዳይ የነሱ ጉዳይ እንደሆነ፣ የትምህርት ቤቱ ሀብት ንብረት የሀገር ሀብት ንብረት መማር በእውቀት ተመራማሪና ተወዳዳሪ እንደሆኑ ከማድረግ ላይ የሚቻለውን ያክል ስራ ስለሰራን ይሄንን ውጤት አምጥተናል ማለት ነው። ይሄ ውጤት ደግሞ በዚያ አያበቃም። ቀጣይም ደግሞ የበለጠ እንድንሰራ፣ የበለጠ እንድንጠነክር፣ የበለጠ በውጤት የታጀበ ስራ እንድንሰራ ያደርገናል ማለት ነው።
ዲሲፕሊን ጋር ተያይዞ የተሻለ ውጤት ማስመዝገብ አለብን ብለን በገባነው ቃልና በተስማማነው መሰረት የተሻለ ውጤት ማስመዝገብ ችለናል ብዬ ነው የማየው። ለሱም ማሳያ የሚሆን ደግሞ ዛሬ የተሰጠን ሰርቲፊኬትና ሽልማት ለቀጣዩ ደግሞ የተሻለ ውጤትና ስኬት ይዘን እንድንመጣ ማበረታቻ ይሆንልናል የሚል እምነት አለ።
የመምህራንንና የትምህርት ተቋማትን አቅም በማሳደግ ጥራቱን የጠበቀ የመማር የማስተማር ስርዓትን በማከናወን አዲስ አበባ በትምህርት መስክ የአፍሪካ ተምሳሌት መሆን እንደሚገባት የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ አሳስበዋል። መምህራን በስነ ምግባር የታነጸና በውጤት የተካነ ተማሪ ለማፍራት የሚያደርጉትን ሀገራዊ ኃላፊነት አጠናክረው እንዲቀጥሉም ኃላፊው ጥሪ አቅርበዋል።
የአዲስ አበባን የትምህርት ጥራት፣ የአዲስ አበባን የትምህርት አፈጻጸም ከፍ በማድረግ አዲስ አበባ ከሌሎች ክልሎች፣ ከተማ አስተዳደሮች ብዙ ምቹ ሁኔታዎች አሉት። ያንን እንደ opportunity ተጠቅሞ የትምህርት ጥራቱ አድጎ የአዲስ አበባ ትምህርት ቤቶች ለአፍሪካውያን ወንድሞቻችን የተሞክሮ ማሳያ፣ በሌሎች የሀገራችን አካባቢ ያሉ መምህራን፣ ተማሪዎች ትምህርት የሚቀስሙበት፣ ልምድ የሚወስዱበት፣ ተማሪዎቻችን ተመራማሪዎች የሚሆኑበት፣ ሳይንቲስቶች የሚሆኑበት፣ በአገር ግንባታ ላይ ትልቅ ሚና ያላቸው ሆኖ እንዲወጡ ከማድረግ አንጻር ሚናችሁ የላቀ ስለሆነ ይህን ሚናችሁን እንድትወጡ።
ለ2 ቀናት ሲካሄድ የቆየው የ31ኛው የአዲስ አበባ የትምህርት ጉባኤ ተጠናቋል።